በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተአምሩ አይደለም በቃሉ ድል ነሳው እንጂ። በልብ መታሰቡ በቃል መነገሩ ከፍ ያለ አምላካችን በባሕረ ዮርዳኖስ በዮሐንስ እጅ ከተጠመቀ አብም በደመና ከመሰከረለት በኋላ የመልካም ሥራዎች ሁሉ መጀመሪያ የሆነችውን ጾም ይጾም ዘንድ ወደ ቆሮንቶስ በረሃ ሄደ። በኋለኛው ዘመን በፍቅሩ ሲነዱ ከሀገር ምድረ በዳ ከዘመድ ባዳ ይሻልናል ብለው በበረሃ ለሚንከራተቱ መናንያን በር ይከፍት ዘንድ በሰው ልጆች ፍቅር ጥማት የታመመ እርሱ የውሃ ምንጭ ልምላሜ ወደሌለበት በረሃ ገሰገሰ። ይህንንም ሲያደርግ ማንም አላስገደደውም። ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ በሆነች በገዛ ፈቃዱ ወደ ገዳም ወረደ እንጂ። በዚያም በረሃ ለ40 ቀናት ጾመ። አምላካችን ለምን 40 ቀናት ብቻ ጾመ? ወደ 50 ወደ 60 ቀናት ለምን አላሳደገውም ካለን ቅዱስ ዮሐንስ አፈወርቅ ምክንያቱን ይነግረናል። በመጽሐፍ ቅዱስ ትልቁን ጾም የጾሙት እነ ሙሴ እነ ኤልያስ 40 ቀን ያህል ነበር። ስለዚህ አምላካችን እነርሱ ከጾሙት ቀን አትርፎ ከ50 ወይም ከዚያ በላይ ለሚሆኑ ቀናት ቢጾም ኖሮ አይስ የሰውነት ጠባይ ባህሪ ቢጠፋለት ነው ብለው ሰውነቱን የሚጠራጠሩ ይኖራሉና ለአጽድቆተ ትስብእት ማለትም በእውነት የሰውን ሥጋ እንደተዋሃደ ያስረዳ ዘንድ እንደ ቀደሙት አበው እንደ ሙሴና እንደ ኤልያስ 40 ቀንና 40 ሌሊት ጾመ። በእርግጥ ሌሎች ነቢያት የብሉይ ኪዳን ጻድቃን ቢጾሙ ኃይል ብርታት የሚሆናቸው የሚያጽናቸው እግዚአብሔር ነው። እርሱ ግን በገዛ ሥልጣኑ ያለማንም አጋዥነት ይህንን ጾም ጾሞታል። ቅዱስ ያዕቆብ ዘስሩግም የሙሴን ሕይወት ትርጉሙ ባስተማረበት ድርሳኑ ሙሴ በሲና ተራራ 40 ዕለታት እንዴት ያለ ምግብ ሊቆይ ቻለ ብሎ ይጠይቃል። እውነትም ያለ ምግብ ከ7 ቀናት ያለ ውሃ ደግሞ ከ3 ቀናት በላይ መሰንበት የማይችል የሰው ልጅ እንዴት 40 ቀን ያለምንም ሥጋዊ መብል መጠጥ ሊቆይ ቻለ የሚለው ጥያቄ እኛንም ያሳስበናል። ቅዱስ ያዕቆብ ዘስሩግ ግን መልሱን እዚያው ሳይርቅ ይነግረናል። ምን የሚል ይመስላችኋል? ረሃብና ጥም የሚያስረሳ ሥጋዊ ድካምንም ሁሉ የሚያርቅ የእግዚአብሔርን ፊት አይቷልና። በእርግጥም በጽድቅ የፈጣሪውን ፊት በመመልከት ክብሩን ሲያይ የማይጠግብ ማንም የለምና ሙሴ የፈጣሪውን ፊት እያየ ከገባበት ተደሞ እና መንፈሳዊ ጥጋብ እንዴት ሥጋዊ ረሃብ ሥጋዊ ጥም ቀስቅሶ ሊያነቃው ይችላል? ታዲያ ሙሴ ገጸ አምላኩን ተመልክቶ ረሃብ ከጠፋለት እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው መድኃኔ ዓለም ክርስቶስ በገዛ ሥልጣኑ 40 ቀንና ሌሊት መጾሙ ምን ያስደንቃል? ቀድሞ ሔዋንን ብቻዋን አግኝቶ በፈተናው መረብ ጠልፎ የጣላት ሰይጣን አሁንም አምላካችንን በበረሃ ብቻውን ሲያየው የለመደውን ድል ፍለጋ ወደ እርሱ በፈተና ቀረበ። ቅዱስ ማርቆስ ወንጌላዊው የሚነግረን ጌታችን የተፈተነው በ40ኛው ቀን ብቻ ሳይሆን 40ውን ቀን በሰይጣን እየተፈተነ ነው የሰነበተው። መጻሕፍት በ40ኛው ቀን የተፈተናቸው ፈተናዎች ብቻ ይዘው መገኘታቸው የሚበልጠውን ለመናገር ነው እንጂ እነዚህ ብቻ ናቸው የተፈተናቸው ማለት አይደለም። በፈተና የሚያልፉ ክርስቲያኖች በደል ሳይገኝበት በነገር ሁሉ የተፈተነ እናም በድካማቸው የሚራራላቸው አምላክ እንዳላቸው አውቀው ይጽናኑ ዘንድ እርሱ በበጎ ለሚፈተኑ ሁሉ በኩር ሆነ። ዕብራውያን ምዕራፍ 4 ከቁጥር 15። አምላካችን የተፈተነው ከተጠመቀ በኋላ ነበር። ይህ ለኛ ምን ያስተምረናል? ምዕመናን ሁልጊዜ የእግዚአብሔርን ኃይል ልጅነት በጥምቀት ከተቀበሉ በኋላ የሚያስተናግዱት የፈተና ሕይወት እንዳለ ነው። ሰይጣን ደስ የሚሰኝበት ምንም አይነት የጽድቅ ሥራ ባለመኖሩ የፈተና ወጥመዱ የሚዘረጋው ፈቃዱን ለሚፈጽሙ ደካሞች ሳይሆን በጥምቀት የእግዚአብሔርን ልጅነት ላገኙና የዲያብሎስን ክፋት በመልካም ተጋድሎ ለሚቃወሙት ጽኑዓን ነው። ቅዱስ ዮሐንስ አፈወርቅ ኃይልን የምንታጠቀው እኮ ለመዋጋት ነው እንጂ ለመቀመጥ አይደለም ይለናል። እውነት ነው።
እግዚአብሔር በጥምቀት መንፈሳዊውን ኃይል የሚያስታጥቀን ከጠላት ዘንድ ፋታ የሌለው ውጊያ ስላለብን አይደለምን? ታዲያ ለምን ለፈተና ሁልጊዜ እንግዶች እንሆናለን? አምላካችን በወንጌል በምሳሌ እንዳስተማረው ኢየሩሳሌም ከተባለች ልዕልና ኢያሪኮ ወደ ተሰኘች ትሕትና አንድ ሰው የተባለ አዳም ሲወርድ በመንገድ አጋንንት አግኝተው ፈትነው ልጅነቱን ቀምተው በኃጢአት ቁስል አቁስለው በሞትና በሕይወት መካከል ጥለውት እንደሄዱ የአዳምና የሔዋንን ዕዳ ለመክፈል ሰው የሆነ ክርስቶስም ከኢየሩሳሌም ወደ ኢያሪኮ ሲወርድ በሚያገኙት የቆሮንቶስ በረሃ አዳምን ያቆሰሉትን አጋንንት ድል ነስቶለታል። ሉቃስ ወንጌል ምዕራፍ 10። መድኃኒታችን በሰይጣን ለቀረበበት ለእያንዳንዱ ፈተናዎች የሰጣቸውን ምላሾች አንስተን እንማር ብንል ብዙ ቁም ነገር የሚገኝበት ቢሆንም ዛሬ ግን በዚህ ጽሑፍ አናነሳቸውም። ነገር ግን ሦስቱንም ፈተናዎች ድል የነሳበትን አንድ መንፈሳዊ ጥበብ ፍለጋ እስኪ ደጅ እንጥና። ታሪኩ ተሟልቶ የቀረበበትን የማቴዎስ ወንጌል ምዕራፍ 4ን ስታነቡ ሦስቱም ፈተናዎች ጋር የሚገኝ ተመሳሳይ መልስ አላገኛችሁምን? ተብሎ ተጽፏል የሚል አገኛችሁ አይደል? አምላካችን ሰይጣን በፈተነው ጊዜ ሰይጣንን ድል የነሳው በተአምራት ወይም አሁን እኛ ልንገልጸው በማንችለው መንገድ ኃይሉን ተጠቅሞ አይደለም። ሰይጣንን ድል የነሳው ተጽፎ በተቀመጠ ቃለ እግዚአብሔር ነው። ለምን ይመስላችኋል? በእውነት ሰይጣንን በተአምራት ድል ቢነሳው ኖሮ በዛሬ ዘመን ያለን ደካሞች የሰይጣንን ፈተና ላለመቃወም ምክንያት ባገኘን ነበር። እርሱን በተአምራት ካልሆነ በምን ያሸንፉታል? እኔ ደግሞ ይህ ጸጋ የለኝም ብለን ተሳንፈንና ተስፋ ቆርጠን በተቀመጥን ነበር። ነገር ግን ሰይጣንን ፈተና ከኛ ቆርጦ ለመጣል አምላካችን የሰጠን በዋዛ የማይገኘውን ሰይፍ ተአምር ሳይሆን ለሁሉ በጸጋ የተሰጠውንና በየቤታችን የምናገኘውን የቃሉን ሰይፍ ነው። ይህንን ሰይፍ እንጠቀምበት። አፋችን በዚህ ሰይፍ ይምላ። እንደ ቅዱስ ዮሐንስ አፈወርቅ አፈ ሰይፍ አፈ መጥባሕት እንሁን። መልካም የጾም ጊዜ ይሆንልን። በዲያቆን አቤል ካሳሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።